ሰበር ዜና! በመተከል ዞን ዳግም የተጋረጠው የጸጥታ ስጋት። በቤንሻንጉል ጉሙዝ ክልል መተከል ዞን በሚገኙ የተለያዩ ቀበሌዎች መንግስት ሸኔ ብሎ በሚፈርጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ወረራ በመፈጸም የተመረጡ የማህበረሰብ አካላትን እየሰበሰበ መሆኑን የአካባቢው ነዋሪዎች በከፍተኛ ስጋት ገለጹ። የዘገባውን ዝርዝር በቀዳሚነት እናቀርባለን። ፋኖ ከእንግዲህ ድርድር የለም ትግል ብቻ ሲል አቋሙን አስታወቀ። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግና ስርዓቱ በትጥቅ ትግል እስከ መጨረሻ እንደሚዋጋ ባወጣው መግለጫ አስታወቀ። መረጃው ዝርዝር አለው። በሌላ ዜና ኤርትራ ግድብ ማስመረቋን አስታወቀች። የኢትዮጵያ ታላቁ ህዳሴ ግድብ ሊመረቅ ቀናት በቀሩበት በዚህ ወቅት ጎረቤት ሀገር ኤርትራ የገነባችውን ግድብ ማስመረቋን ገልጻለች። በደቡባዊ ዳንካሊያ ንዑስ ዞን ውስጥ የሚገኘው አፋምቦ አስተዳደር የተገነባው ይህ ግድብ ከ9 ሚሊዮን ናቅፋ በላይ እንደፈጀባት አስረድታለች። ዝርዝሩን እንመለስበታለን። ከውጭ ዜና ቡርኪና ፋሶ ግብረ ሰዶማዊነትን በህግ አገደች። የቡርኪና ፋሶ የሽግግር ፓርላማ ካቢኔው ከአንድ ዓመት ገደማ በፊት የተመሳሳይ ጾታ ግንኙነት ወንጀል በሚያደርግ መልኩ የሀገሪቱ ቤተሰብ ህግ ለማሻሻል ያሳለፈውን ውሳኔ በመከተል ይህንን ድርጊት የሚከለክል አዋጅ አጽድቋል። ይህም የጥንቅራችን አንዱ አካል ነው።
ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።
በመተከል ዞን ዳግም የተጋረጠው የጸጥታ ስጋት። ቤንሻንጉል ጉሙዝ ክልል መተከል ዞን በሚገኙ የተለያዩ ቀበሌዎች መንግስት ሸኔ ብሎ የሚፈርጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ወረራ በመፈጸም የተመረጡ የማህበረሰብ አካላትን እየሰበሰበ መሆኑን የአካባቢው ነዋሪዎች በከፍተኛ ስጋት ገለጹ። ይህ ክስተት የተዘገበው ዛሬ ረቡዕ ነሐሴ 28 ቀን 2017 ዓ.ም ሲሆን ታጣቂዎቹ ከጠዋቱ 12 ሰዓት ጀምሮ በድባጤ ወረዳ በበርበርና በጫቲ ቀበሌዎች እንዲሁም በቡለን ወረዳ ጎደራሬና ባሩዳ ቀበሌዎች ውስጥ ነዋሪዎችን ማገት መጀመራቸውን ምንጮች አስታውቀዋል። ለዘሐበሻ የደረሰው ፎቶግራፍም ሰላማዊ ነዋሪዎች በታጣቂዎቹ ተከበው በአንድ ቦታ መሰባሰባቸውን ያሳያል። የማይታወቀው ዕጣ ፋንታና የህዝቡ ስጋት። የታጣቂዎቹ ዓላማ ምን እንደሆነ እስካሁን በግልጽ አለመታወቁ በማህበረሰቡ ላይ ከፍተኛ የፍርሃትና የጭንቀት ድባብን አንግሷል። ነዋሪዎቹ እንደሚሉት በአካባቢው እነሱን ሊከላከል የሚችል ምንም አይነት የመንግስት የጸጥታ ኃይል የለም። ይህም ለከፋ አደጋ ተጋልጠው እንደሚገኙ እንዲሰማቸው አድርጓል። ለዚህም የድረሱልን ጥሪ እያቀረቡ ይገኛሉ። ያልተፈወሰው ቁስል፣ የቡለን ከተማ ትውስታ። ይህ የአሁን ክስተት በመተከል ዞን በተለይ በቡለን ወረዳ የጸጥታ ሁኔታ ምን ያህል አሳሳቢ እንደሆነ በድጋሚ ያሳየ ነው። ከ3 ወራት በፊት June 6 ቀን ይኸው ታጣቂ ቡድን ቡለን ከተማን ለጊዜው ተቆጣጥሮ አንድ የባንክ ዘበኛና አንድ የሀገር ሽማግሌን በአሰቃቂ ሁኔታ ገድሎ መውጣቱ ይታወሳል። ያ ክስተት የፈጠረ የስነ ልቦና ጠባሳ ገና ሳይሻር አሁን በድጋሚ የታጣቂዎቹ መንቀሳቀስ በህዝቡ ላይ ያለውን ስጋት አባብሶታል። በወቅቱ የተፈጸመው ግድያና ዝርፊያ የታጣቂው ቡድን በንጹሐን ዜጎች ላይ ጭካኔ የተሞላበት እርምጃ ለመውሰድ ወደ ኋላ እንደማይል ያሳየ ሲሆን የአሁኑ የሰዎች መሰባሰብ ድርጊትም ከጀርባው ከባድ አደጋ እንዳይኖር ስጋት ፈጥሯል። ምን ሊሆን ይችላል? የመንግስት የጸጥታ ኃይሎች በተለያዩ የሀገሪቱ ክፍሎች ህግ የማስከበር ዘመቻ እያካሄዱ መሆኑን በተደጋጋሚ በሚገልጹበት ወቅት በመተከል ዞን ውስጥ የታጣቂ ቡድኖች በነጻነት መንቀሳቀሳቸውና ዜጎችን የማገት ድፍረት ማሳየታቸው በአካባቢው ያለውን የጸጥታ መዋቅር ምን ያህል የተዳከመ እንደሆነ አመላካች ነው። ይህ ክስተት በአካባቢው ህዝብና በመንግስት መካከል ያለውን የመተማመን ክፍተት የበለጠ የሚያሰፋና የቀጠናውን ሰላም አደጋ ላይ የሚጥል ነው። የሚመለከታቸው የመንግስት አካላት ስለ ጉዳዩ እስካሁን የሰጡት ይፋዊ መግለጫ የለም። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ፋኖ ከእንግዲህ ድርድር የለም ትግል ብቻ ሲል አቋሙን አስታወቀ። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግና ስርዓቱ በትጥቅ ትግል እስከ መጨረሻው እንደሚዋጋ ባወጣው መግለጫ አስታወቀ። በትናንትናው ዕለት የተጻፈው ይህ መግለጫ ከእንግዲህ ድርድር የለም ትግል ብቻ በሚል አቋም የቀረበ ሲሆን ድርድሮች የማዘናጊያ ዘዴና የሴራ ፖለቲካ ሲል ፈርጇቸዋል። ኃይሉ በመግለጫው ላይ እንዳመላከተው ድርድሩ ሙሉ በሙሉ ውድቅ ማድረጉን፣ ስርዓቱ ጋር ምንም አይነት ድርድር እንደሌለና ብቸኛው መንገድ የሚያፋጥን የትጥቅ ትግል መሆኑን አስታውቋል። ብሔራዊ ኃይሉ በአማራ ሕዝብ ስም የሚንቀሳቀሱትን ሁሉንም የትግል ኃይሎች በአንድነት እንዲሰባሰቡና ትግሉን በአንድ ማዕከል ስር እንዲያደርጉ ጥሪ አቅርቧል። የአማራ ፋኖ ብሔራዊ ኃይል መግለጫ በአማራ ክልል ያለውን ግጭት በሰላማዊ መንገድ ለመፍታት የሚደረጉ ጥረቶችን ሙሉ በሙሉ የማይቀበልና በወታደራዊ መፍትሄ ላይ ብቻ ያተኮረ መሆኑን በግልጽ ያሳያል። በመግለጫው ላይ ከመንግስት በኩል የተሰጠ ምላሽ የለም።
ኤርትራ የሰራችውን ግድብ ማስመረቋን አስታወቀች። የኢትዮጵያ ታላቁ ህዳሴ ግድብ ሊመረቅ ቀናት በቀሩበት በዚህ ወቅት ጎረቤት ሀገር ኤርትራ የገነባችውን ግድብ ማስመረቋን ገልጻለች። በደቡባዊ ዳንካሊያ ንዑስ ዞን ውስጥ በሚገኘው አፋምባ አስተዳደር የተገነባው ይህ ግድብ ከ9 ሚሊዮን ናቅፋ በላይ እንደፈጀባት አስረድታለች። የግድቡ ግንባታ ፕሮጀክት አስተባባሪ ኢንጂነር መራዊ ይስሐቅ በሰጡት መግለጫ ግድቡ ወደ 300 ሺህ ሜትሪክ ኪዩብ ውሃ የመያዝ አቅም ያለው ነው ብለዋል። የዞኑ አስተዳዳሪ አቶ አደም አብደላ በበኩላቸው መንግስት ከነጻነት አንስቶ የንጹህ የመጠጥ ውሃ ችግርን ለመቅረፍ ግድቦችን፣ ውሃ ማጠራቀሚያዎችን መገንባት ላይ ትኩረት ሰጥቶ እየሰራ መሆኑን ጠቁመው አዲሱ ግድብን በአካባቢው ያለውን የመጠጥ ውሃ ችግር ለመቅረፍ ትልቅ ሚና እንደሚጫወት አስረድተዋል። በግድቡ ግንባታ ላይ ከፍተኛ ሁኔታ የተሳተፉት የኤርትራ መከላከያ ሰራዊት አባላት ሲሆኑ በስራው ላይ አስተዋጽኦ ላደረጉም የምስክር ወረቀት ተሰጥቷቸዋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ቡርኪና ፋሶ ግብረ ሰዶማዊነትን በህግ አገደች። የቡርኪና ፋሶ የሽግግር ፓርላማ ካቢኔው ከአንድ ዓመት ገደማ በፊት የተመሳሳይ ጾታ ግንኙነት ወንጀል በሚያደርግ መልኩ የሀገሪቱን ቤተሰብ ህግ ለማሻሻል ያሳለፈውን ውሳኔ በመከተል ይህን ድርጊት የሚከለክል አዋጅ አጸደቀ። ሰኞ ዕለት ሙሉ በሙሉ ድምጽ የጸደቀው አዲሱ አዋጅ የተመሳሳይ ጾታ ግንኙነት ውስጥ የተገኙ ሰዎችን እስከ 5 ዓመት በሚደርስ እስራት እንደሚቀጡ ደንግጓል። የቡርኪና ፋሶ ህግ የአፍሪካ ሀገራት በተመሳሳይ ጾታ ግንኙነት ላይ እየወሰዱ ያሉትን ሰፊ እርምጃ አንድ አካል ሆኖ ተቆጥሯል። የሀገሪቱ ፍትህ ሚኒስቴር ኤዳሶ ሮድሪጌ ባያላ በመንግስት መገናኛ ብዙሃን በሰጡት መግለጫ ህጉ ከ2 እስከ 5 ዓመት በሚደርስ እስራት እንዲሁም የገንዘብ ቅጣት እንደሚጥል አስታውቀዋል። ህጉን ሲጥሱ የተያዙ የውጭ ዜጎችም ሀገር እንዲወጡ ሊደረግ እንደሚችል ተናግረዋል። ከሳህል ሀገራት አንዷ የሆነችው ቡርኪና ፋሶ ከዚህ ቀደም የተመሳሳይ ጾታ ግንኙነትን ከፈቀዱ 22 የአፍሪካ ሀገራት አንዷ ነበረች። አዲሱ የቡርኪና ፋሶ ህግ በመላው ሀገሪቱ እየጨመረ የመጣውን የተመሳሳይ ጾታ ግንኙነት ላይ የሚወሰደውን እርምጃ የሚያስቀጥል ነው።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።